ኤልዳማ።
እኔ አንድ body ላይ የተገጣጠምን፣ በአንድ አካላት ላይ የተያያዝን ነን። አላህም እንደኔው የተያያዘ ወይንስ የተበተነ የሚል ጥያቄ ነው የጠየኩ። እጁ ከአካላቶቹ ከሌሎቹ አካላቶቹ ጋር የተገጣጠመ ነው ወይንስ እጁ ከሌሎች አካላቶች ጋር የማይገናኝ፣ ያልተያያዘ፣ ለየብቻ እዛ እዛ ቁጭ ቁጭ ያለ ነው?
እጅ መኖሩን እናጸድቃለን፣ እናምናለን። እግር አለኝ ብለዋል።
እኮ እኔ የለውም አላልኩም።
አዎ እግር አለኝ እናምናለን፣ እንሰራበታለን።
እኔ የለውም አላልኩም።
እየነገርኩህ እኮ ነው። አሁንም እየነገርኩህ ነው። አለኝ ብሏል። አለኝ ብሏል። አለኝ ብሎ አለኝ እስካለን
የለውም ምን አላልኩም። የለውም እኔም አለኝ ስላለ ነው የጠየኩህ እኮ። ያ ያለው አካል ግን ዝርው ነው፣ ብትን ነው ወይንስ ስብስብ ነው? የተያያዘ ነው፣ የተበተነ ነው የሚል ጥያቄ ነው የጠየኩህ።
እንዴት ለምሳሌ እንዴ ምን አይነት ጥያቄ ነው የምታቀርበው? አለኝ ብሏል። አምነናል፣ አምነናል እኮ አለው ብለናል።
ያ ያለው አካል አብዱ፣ አብዱ፣ ያ ያለው አካል እግሮች ሁለት እግሮች አሉት።
አለው።
እሺ፣ እጅ አለው። እሺ፣ እጆች አሉት። አዎ። አይኖች አሉት። አዎ። ጆሮች አሉት። አዎ። ፊት አለው። አዎ። እነኚህ አንድነት የተያያዘ፣ አሁን ለምሳሌ እኔ ፊቶች፣ እጆች፣ እግሮች አሉኝ። እነኚህ በአንድ ወጥነት የተያያዝኩ ነኝ። ነገር ግን ያላህ እንደኔ እንደዚህ ወጥ የተያያዘ ነው ወይንስ የተበታተነ፣ እጁ እዛ ጋ፣ እግሩ እዛ ጋ፣ ፊቱ እዛ ጋ፣ አይኑ እዛ ጋ፣ ጆሮ እዛ ጋ የተበታተነ ነው የሚል ጥያቄ ነው የጠየኩ።
ስንት አምላክ ልታደርገው ነው? እንደዛ ከሆነ እኮ የአምላክ ብዙ ብዙ አምላክ ሊሆንብን ነው። እንደዛ ካልክማ ለምሳሌ እንበል አዳምን በእጅ ፈጠርኩ ብሎናል። አዳምን በእጅ ፈጠርኩ ብሎናል። በእጁ እንደፈጠረው እናምናለን። የተያዘ ሊሆን ይችላል፣ ላይሆንም ይችላል። አንንም እኛ በዚህ ፈላስፋ ውስጥ አንገባም። አለኝ ብሏል። አዎ አለው።
አብዱ፣ አብዱ፣ you are not sure again። መልስ ምሰጠኝ መስሎ የነበረ አሁንም እርግጠኛ ሳትሆን ነው መልሰ ምን አልከኝ? ልመልስ መስሎ የነበረ እርግጠኛ አንሆንም አልከኝ። እርግጠኛ ካልሆንክ ስለዚህ compound የሆነ የተሰበሰበ የተያያዘ ነው ብለህም መመለስ አትችልም ማለት ነው። ዝሮ
የተያያዘ ነው። አንድ ነው። አላህ አንድ ነው። በቃ እየነገርኩህ ነው። አላህ አንድ ነው።
ስለዚህ አካላቱ
አንድ እስከሆነ ድረስ፣ አንድ እስከሆነ እጁም የራሱ ነው፣ እግሩም የራሱ ነው።
Thank you። ስለዚህ look፣ ስለዚህ ተስማማውኝ።
አላህ አንድ ነው። ቆይ ልንገርህ፣ አላህ አንድ ነው።
ተስማማው፣ ችግር ተስማማው፣ ተስማማው በቃ። ስለዚህ ምን ብለናል? አላህ አንድ ነው። ስለዚህ ብትን አይደለም ብሎናል። ስብስብ አንድነት ልከኛ እጃችን ሌላው አካላችን ላይ እንደተገጠመው። ስለዚህ አላህ ምንድነው? እሱ ሁለት አይን አለው፣ ሁለት እግር ያለው፣ አምስት ጣቶች አሉት፣ ሁለት እጆች አሉት፣ ሁለት ጆሮች አሉት። እነኚህ አምስት ጣቶች የሉትም ካልከኝ challenge አድርገኝ አሳያለሁ። እነኚህ የተሰበሰቡና አንድነት ከሆኑ፣ look፣ አንድነት የተያያዙ ከሆኑ ተስማማው። ስለዚህ አላህ ምንድነው ማለት ነው? ከፍጡራን at least የሚመስልበት ቁጥር አለው፣ ሊቆጠር የሚችል ነው። Thank you። ሊቆጠር የሚችል ግዙፍ አካል ያለው ነው ማለት ነው። የተገጣጠመ body ያለው ነው። ሁለት እጆች፣ ሁለት እግሮች፣ ሁለት ባቶች፣ ፊት፣ ሁለት ጆሮ፣ ሁለት አይን ያለው የተገጣጠመ አካል ነው ማለት ነው። ስለዚህ አይኑ ከማያ ውጪ ምንም አገልግሎት ማይሰጥ፣ እግሩ ከመሄጃ ውጪ ማያ ማይሆን። አብዱ።
ይቻላል።
አብዱ ቆይ ቀጥል። አብዱ።
ወይ።
Okay፣ የሚያየው በእግሩ ነው በአይኑ ነው?
በአይኑ ነው።
ልቀጥል እኔ።
Okay፣ ቆይ ቆይ፣ የሚያየው በአይኑ ነው አለን። Okay።
መናገር ይቻላል። ይቅርታና
የሚሰማው በጆሮ ነው ወይንስ በባቱ ነው?
በጆሮ ነው። ጆሮ አለ ብሎናል። ሰሚና ተመልካች ነኝ ብሏል። ይሰማል፣ አያለሁ ብሏል።
መልካም መልካም። የሚሰራው በፊቱ ነው ወይንስ በእጁ ነው? በእጆቹ ነው አደምን የሰራው?
በእጁ ነው ያለው። ሁለት እጆች በእጆች የፈጠርኩትን አዳምን ብሏል፣ ነግሮናል።
መልካም መልካም። ሰማይን ምድርን የሚይዘው በጣቶቹ ላይ ነው ወይንስ በአይኑ ነው?
በጣቶቹ ነው።
እናመሰግናለን ያልኩህ። ስለዚህ አካላት አሉት። እነኛ አካላቶች የተገጣጠሙ ናቸው። ተስማማን። የተለያዩ የራሳቸውን የቻሉ function አላቸው አካላቶቹ። ተስማማን። Okay፣ አሁን ወደ ቅርቢቱ ሰማይ ሲመጣ አይኑ ነው የሚመጣው እግሩ ነው የሚመጣው?
ወዴት?
ከሌሊቱ አንድ ሶስተኛ ላይ ወደ ቅርቢቱ ሰማይ የሚመጣው እግሩ ወይንስ አይኑ?
ዛቱ ነው። አላህ ሱብሓነሁ ወተዓላ ይወርዳል ነው የተባለን።
እኮ የትኛው ዛት ነው የሚመጣው አሁን? እግሩ ወይንስ አይኑ?
የትኛው ዛት? ይወርዳል ነው የተባለን። አላህ ሱብሓነሁ ወተዓላ ይወርዳል። ሌሎች አንዳንድ ከእስልምና ውስጥ ሆኖ ወይንም እውቀቱ ነው ምናምን የሚል ነገር አይደለም። አላህ ሱብሓነሁ ወተዓላ ራሱ ይወርዳል። ወርዶ ወይም ደግሞ መላኢካዎች ይወርዳል ማለት አይደለም።
No፣ እኔ እነሱ ሲሆኑ እነሱ ሲመጡ እነሱ እንደዛ ሲሉኝ ምን መጠየቅ እንዳለብኝ እነሱን አውቃለሁ። እንደዛ የሚሉትን ምን መጠየቅ እንዳለብኝ አውቃለሁ እኮ። አንተ አካል ስለምታጸድቅ
አላህ ይወርዳል የተባለና
እኮ አካል ስለምታጸድቅ ስለ አካል ነው እኔም እየጠየኩ ያለሁት። አላህ ይወርዳል፣ ባቱ ነው የሚወርደው ወይንስ ጆሮው ነው የሚወርደው ወይንስ ጆሮውም ባቱም እጁም እግሩም ሁሉም ነው የሚወርደው?
ምንድን ነው የምገነጣጥለው? አላህ ሱብሓነሁ ወተዓላ ይወርዳል የተባለን አላህ ይወርዳል። ወርዶም ደግሞ የሚጠይቀው ራሱ ነው፣ ራሱ ነው የሚጠይቀን እኛን።
ስለዚህ እያልከኝ ያለኸው ሁሉም ይወርዳል ካልከኝ እግሩም ይወርዳል፣ እጁም ይወርዳል፣ ፊቱም ይወርዳል፣ ጆሮውም ይወርዳል፣ ባቱም ይወርዳል ማለት ነው። ቅርቢቱ ሰማይ
ግልጽ ነው፣ ግልጽ ነው፣ ግልጽ ነው።
ይወርዳል ነው አይወርድም? ግልጽ ነው ስትል
ይወርዳል ነው አይወርድም? አይወርድም የሚል ቃል
Okay፣ እናመሰግናለን። Look፣ ምን አለኝ ቅድም? አላህ ከአርሽ በላይ ሲሆን ከሌሊቱ አንድ ሶስተኛ ላይ እዛ ብቻ ይሆናል ያለህ ማን ነው? እዛም አለ ብሎ የነበረ የተገጣጠመ ነው ብሎ መጣልኝ። አሁን የተገጣጠመ ከሆነ እጁ፣ እግሩ፣ ባቱ፣ everything አካላቶቹ እታች ቅርቢቱ ሰማይ ይመጣል አለኝ። አርሽ ላይ የሚቀር አካል አለ? የለም። አርሽ ላይ የሚቀር አካል አለ? የለም። ሁሉም ምን ይሆናሉ ስላለኝ እታይ ቅርቢቱ ሰማይ ላይ ይወርዳሉ አለኝ ማለት ነው።
አላህ ሱብሓነሁ ወተዓላ ይወርዳል ብሎናል። እናምንበታለን፣ እንሰራዋለን። 9 ሰዓት ተነስተን አላህ ሱብሓነሁ ወተዓላ እንምላለን። ለምን? ስለ ረሱል ዓለይሂ ሰላቱ ሰላም ስለነገሩን። ማን ይወርዳል? አላህ ሱብሓነሁ ወተዓላ ይወርዳል ብሎናል። ምኑ ነው የሚወርደው? መላኢካዎች ነው? እውቀቱ ነው? አይደለም። አላህ ሱብሓነሁ ወተዓላ ራሱ ይወርዳል ብሎናል።
ስለዚህ ከሌሊቱ አንድ ሶስተኛ ላይ አካላቶቹ የተገጣጠሙ ነው የተበተኑ ዝሩ አይደለም አንድ ነው ብሎናል። ስለዚህ ያ በዛ
እዛ አትግባ፣ በቃ ነገርኩህ እኮ።
ተስማማው እኮ አንተን ነው እያጸደቅኩ ያለሁት። ስለዚህ ከሌሊቱ አንድ ሶስተኛ ላይ ግን ቅርቢቱ ሰማይ ይወርዳል። በዛ ሰዓት ከአርሽ በላይ ይኖራል አብዱ።
ማን አላህ?
እታች በወረደበት ሰዓት ላይ ከአርሽ በላይ ይኖራል አላህ በዛቱ?
እውቀቱ አለ።
እኔ ዛቱን ነው የጠየኩህ፣ አካሉን ነው የጠየኩህ።
እየነገርኩህ እኮ ነው። ወርዷላ፣ እውቀቱ አለ። ዓለም አጠቃላይ ያካትታል አላህ።
ስለዚህ አላህ ምንድነው ቦታ ይለቃል ማለት ነው። ከሌሊቱ ሁሌም አንድ ሶስተኛ ላይ 9 ሰዓት ላይ ቦታ ይለቃል። ልክ እናንተ walk እንደምታደርጉ ከቤታችሁ ወጥታችሁ አላህም ከሌሊቱ አንድ ሶስተኛ ላይ ሁሌም ከሌሊቱ 8 ሰዓት በኋላ ጎህ እስከሚቀድ አካባቢ ይለዋል አንዳንዱ እስከ ለ3 ሰዓት ያህል ምናምን ኢትዮጵያ ላይ ይመጣል። ኢትዮጵያ ብቻ አይደለም፣ ኬንያም፣ አሜሪካም፣ ካናዳም፣ ዱባይም ከሌሊቱ ከ8 ሰዓት በኋላ ሁሌም ወደ ታች ይወርዳል። ስለዚህ ቆይ ስለዚህ በዛ ሰዓት ቆይ ሁሌም ምን ይሆናል?
ገብቶኛል። ልታቀርብልኝ ነው።
ስለዚህ ማለት ነው አላህ ተመላላሽ ይሆናል ማለት ነው። ወዴት? ወደ ቅርቢቱ አካል የሚመጣና ወደ ፍጥረት ውስጥ የሚገባ ይሆናል ማለት ነው። So ይሄንን ካልን ዘንዳ አላህ ከአርሽ በላይ ነው የሚለው argument ራሱ ውድቅ ይሆናል ማለት ነው። ምክንያቱም አብዛኛውን ጊዜ የሚያሳልፈው አላህ የት ነው? ቅርቢቱ ሰማይ ነው። ወደ 2 ሰዓት በትንሹ 2 ሰዓት አለ። Look እንዴት ቆንጆ በዓለማችን እኮ ልሰጥህ እኮ ነው።
እንዴት እንዴት
የዓለም ሰዓት አቆጣጠር፣ የሀገራት ሰዓት አቆጣጠር በጣም ይለያያል። በጣም ብዙ ልዩነት አለ። ስለዚህ አንድ ሀገር ላይ በትንሹ 2 ሰዓት ያህል ይቆያል። Look፣ 2 ሰዓት ያህል ይቆያል። 24 ሰዓት ነው ያለው አንድ ቀን። ከ24 ሰዓቱ አንዱ ሀገር ላይ ብቻ ስንት ሰዓት ይቆያል? 2 ሰዓት ይቆያል። 10 ሀገር እንኳን ቢሄድ ስንት ሰዓት ፈጀበት ማለት ነው? 20 ሰዓት። 20 ሰዓት ይሆናል ከአርሽ ስር ማለት ነው። እንደው በሀገራችን በዓለም ላይ look ብዙ አይደለም ያልኩ ወደ 290 ምናምን በላይ ሀገራት አሉ። ከዛ ውስጥ አብዛኞቹ የሚቀራረብ ሰዓት ስላላቸው እሱን እንተወውና 10 ሀገራት ሰዓታቸው የተለያየ ነው ብንል አላህ እነሱ ጋር 2 2 ሰዓት ያህል ቆየ ብንል 20 ሰዓት ያህል ከአርሽ በታች ነው። ስለዚህ እኔ ዋና argument ኤ እንዴት ይሆናል አይሆንም ብቻ የሚለው ሳይሆን ከአርሽ በላይ ነው የሚለው ቅድም እንዳልኩ እኔ ብዙ ሀገራት አይደለም የሰጠው፣ 10 ሀገራት ላይ እንኳን አላህ በአንድ ወረደ ቢባል ከ10 ውስጥ በአንድ ቀን 24 ሰዓት አለ። ስለዚህ 20 ሰዓት ያህል ገሏል። ምን በማድረግ? እታችኛይቱ ቅርቢቱ ሰማይ ላይ በመሆን። ስለዚህ 4 ሰዓት ያህል ቅርቢቱ ሰማይ የሚሆንን 4 ሰዓት ያህል ብቻ ከአርሽ በላይ የሆነውን እንዴት ነው እሱ እናንተ አይ ከአርሽ በላይ ነው ያለው የምትሉት የሚል ጥያቄ ነው ሁለተኛ የጠየኩ።
ምን አይነት ጥያቄ ነው? ግልጽ እኮ ነው። አሁን ለምሳሌ እኔ ኢትዮጵያዊ ነኝ። አላህ ሱብሓነሁ ወተዓላ ኢትዮጵያዊ ሆኖ የነገረኝን በኢትዮጵያዊ መልክ አምንበታለሁ፣ እሰራበታለሁ።
አኪ ቀጥል።
ይሰማል?
አይ ይሰማል ነው።
ስለዚህ አላህ ሱብሓነሁ ወተዓላ ከአርሽ በላይ ነኝ፣ በሌሊቱ ደግሞ ሶስተኛ ወርዳለሁ ብሎናል። አው እናምንበታለን። ትክክል ነው። ሐዲሱ ሰሂህ የሆነ ሐዲስ ነው። እናምንበታለን። ምንም ጥርጥር ውስጥ ወይንም ደግሞ ውዝግብ ውስጥ የሚያስገባ ነገር አይደለም። ግልጽ ነው። ግልጽ የሆነ ነገር ስለሆነ በግልጽነቱ እንቀበለዋለን።
Okay። ስለዚህ አንድ ነገር ገባ ሲባል ገቢው ካስገቢው ያንሳል አይደለ?
ማለት እንዴት?
አንተ ወደ ቤት ገባ ስትባል ለምሳሌ ቤቱ ከአንተ ግዙፍ ነው። አንተ ውስጥ ቤት ሊገባባ አይችልም። አንተ ግን ወደ ቤት ውስጥ ልገባ ትችላለህ።
Yes.
ስለዚህ አላህ ወደ ቅርቢቱ ሰማይ ገባ ሲባል ስለዚህ አላህ በዛቱ ከሰማይ ያንሳል ማለት ነው። ገቢው ከሚገባበት አካል ያንሳል ያልኩ ምንድን ነው? እሱ ሰማይ ትገዝፋለች፣ አላህ ደግሞ ያንሳል ማለት ነው። ከሰማይ ያንሳል በዛቱ።
ቆይ ቆይ ቆይ፣ መረጃ ስጠኛለህ እንደዚህ ያለ ነገር?
ቅድም ምን ብለኸኛል አንተ ራስህ? አካላቶቹ የተገጣጠሙ ናቸው። ስለዚህ literally በአካላቱ ነው የሚገባው። ጆሮ፣ እግሩ፣ ባቱ everything ይገባል አልከኝ። ስለዚህ አይቀርም ከላይ ብለኸኛል። ስለዚህ በዚህ ተስማምተናል። ተስማማን ገባበት ከተባለ ሊገባበት የሚችለው ምንድነው? እሱ ያ አካል ከዛኛው ገቢው ከአስገቢው ምን ሲሆን ነው? ሲያንስ ነው።
ምንም ለአንተ ያልተቀበልከውን ነገር ወላ በአንተ ጭንቅላት ያልተቀበልከው ነገር የከበደህን ነገር አላህ ሱብሓነሁ ወተዓላ አያደርገውም ብለህ ማሰብ የለብህም። አላህ ሱብሓነሁ ወተዓላ ፈጣሪ ነው አይደለም። አንተ ሰማዩ ራሱ ለአላህ ሱብሓነሁ ወተዓላ የሚገዛ ፍጡር ነው። ስለዚህ ፍጡሩን አላህ ሱብሓነሁ ወተዓላ የፈለገውን ማድረግ ይችላልና የፈለገውን አድርጎ ይወርዳል። በምን ሁኔታ ይወርዳል? መሰላል አድርጎ ነው በምን አልተነገረንም። እንደሚወርድ ግን አላህ ሱብሓነሁ ወተዓላ ራሱ ለረሱል ዓለይሂ ሰላቱ ሰላም ነግሮናል፣ እንቀበለዋለን። እንደሚወርድ አላህ ሱብሓነሁ ወተዓላ ነግሮናል። ስለዚህ ሲወርድስ ይሰፋለታል ወይ ደግሞ ይጨማደዳል አናቅም።
አላህ በሁሉ ስፍራ ይገኛል።
በእውቀቱ።
በዛቱ።
በእውቀቱ ነው ያልኩ።
No፣ ጥያቄ በዛቱ ሁሉ ቦታ ይገኛል ወይ ነው።
አላህ ሱብሓነሁ ወተዓላ ለራሱ አቅጣጫ የሰጠ ጌታ ነው። ሱመ ስተዋ አለል አርሽ ብሏል። በሰባት ቦታ አላህ ሱብሓነሁ ከአርሽ በላይ ነኝ ብሏል። እናምናለን። በቃ።
ስለዚህ
እውቀቱ ግን ሁሉም ቦታ ያካበበ ነው።
ስላሴ ቲዩብ።
ስማ ስማ፣ በሁሉ ቦታ የማይገኝ ከሆነ ሁሉም ቦታ መሙላት አይችልም ማለት ነው አይደለ?
ማለት እንዴት?
አሁን አንተ አላህ ሁሉ ቦታ ይሞላል ይችላል ችሎታው ምናምን ብለህ ስትል ነበር። አንደኛ አላህ በሁሉ ቦታ የለም ብለሃል። በሁሉ ቦታ ከሌለ ሁሉም ቦታ መሙላት አይችልም ማለት ነው። አንድ አካል ሁሉ ቦታ ከሌለ
ይኸውልህ ልንገርህ፣ አላህ ሱብሓነሁ ወተዓላ ከፈጣሪው ከፍጡሮች በላይ ነው ያለው። ከፍጡሮች በላይ ምንም አጠቃላይ ከፍጡሮች የነገርኩህ እኮ ነው። ከፍጡሮች በላይ ነው። ሁሉንም ሆኖ ከላይ ሆኖ ይቆጣጠርሃል። ከላይ ሆነ ማለት ከስሮቹ ያሉትን ነገር ይመለከታል ማለት ነው። በቃ።
ጥያቄን ትመልስልኛል። እኔ በሁሉ ቦታ ይገኛል ወይ ነው ያልኩህ፣ አይገኝም ብለኛል። በሁሉ ቦታ የማይገኝ ከሆነ ሁሉም ቦታ አይሞላም ማለት ነው አይደለ? Logic ኡ እንደዛ ነው። በሁሉ ቦታ የማይገኝ አካል ሁሉም ቦታ እንዴት አድርጎ ነው የሚሞላው የሚል ነው ጥያቄ። እሱ መልስልኝ። አላህ ከፍጡራን በላይ ነው አትበለኝ። እኔ ስለ ቦታ ነው የጠየኩህ።
እንዴት ነው የሚሞላው? እንዴት ነው የሚሞላው?
ስለዚህ መሙላት አይችልም።
እንዴት ይሞላል አይሞላም? አይደለም ይሞላል አይሞላም ስትለኝ እንዴት?
ሁሉ ቦታ አይገኝም ማለት ነው። ሁሉ ቦታ ካልተገኘ ሁሉ ነገር ሊሞላ አይችልም። ለምሳሌ አንተ የምታደርገው ምንድነው ጫማህ 40 ቁጥር ከሆነ የ40 ቁጥር ልክ ስለሆነ 40 ቁጥር ጫማን ይሞላል ማለት ነው። ገብቶሃል?
እሺ።
ከ40 ቁጥር በላይ ከሆነ ግን ቆይ፣ ከ40 ቁጥር በላይ ከሆነ ጫማ የአንተ እግር 40 ከሆነ ግን ትርፍ አለው ማለት ነው። አይሞላም፣ ሄዶ ያን ቦታ ሊሞላ አይችልም።
እና ይሄ ከፈጣሪ ጋር ይገናኛል ልትለኝ ነው? እንዴት እናገናኘው?
አዎ፣ እንዴት እንደሚገናኝ ላሳይ። አዎ፣ እንዴት እንደሚገናኝ። አላህ በሁሉ ስፍራ አለ ወይ ሁሉን ይሞላሉ ስትባሉ አይ በእውቀቱ እንጂ በዛቱ የለም ብላችኋል። ስለዚህ ምድርን በጠቅላላ የማይሞላ ከሆነ ወደ ወደ ምድር ልጨርስና እሺ፣ ወደ ምድር ሲመጣ ምድርን ካልሞላት አላህ ቦታ እየለቀቀ ነው የሚመጣው ማለት ነው።
ስለዚህ ልንገርህ፣ አትሂድ፣ ልንገርህ።
ወይም ደግሞ ምድር ከሱ ትበልጣለች ማለት ነው።
ልንገርህ፣ ፈጣሪ ፈጣሪ
Logic ኡ ይሄ ነው። ከዚህ የተለየ ካለ አስረዳን ነው እያልን ያለው።
ምንም የተለየ ነገር የለም። ነው እንደ አንተም ቅድም አሁን ራሱ የጠየቀኝ ከቅድም ተመሳሳይ ነው። ምንም የሚለይ ነገር የለም።
ገባህም? የገባው ሰው ካለ ሌላ ሰው ይናገር። እፎ ይቀጥል። ሲገባ ታወራለህ። ባልገባ ነገር ላይ ነው ሀሳብ እየሰጠ ያለው።
ሁሉ ቦታ መሙላት ስትል ከአርሽ በላይ ብሎ ከአርሽ በላይ ነው ተባልክ አይደል? በአዛቱ።
አይ፣ ከአርሽ በላይ ያለውን ሳይሆን እኛ ወደ ምድር ሲመጣ ያለው ነው እየጠየቅን ያለ ነው። ከአርሽ በታች አላህ አለ
ማለት?
ከአርሽ በታች አላህ አለ?
የለም።
የለም። ስለዚህ ወደ ምድር ወደ ቅርቢቱ ምድር ሲመጣ ከአርሹ ወርዶ ወደ ቅርቢቱ ሲመጣ አርሹን ለቆ ነው የሚመጣው አላህ?
የለም በዛቱ። ከአርሹ ለቆ ነው የሚል ማስረጃ የለም።
እንዴት ነው የማይለቀው? በሁሉ ቦታ ከሌለ
እንዴት እንደማይለቅ አልነገረንም። በቃ አንተ አይደለም እሱን የምትነግረን።
ይኸው ልነግርህ፣ እኔ እነግርሃለሁ። እኔ እነግርሃለሁ።
ምን ትነግረኛለህ?
የእሱን ልቅና በሚገባ መልኩ ማለት ነው።
እነግርሃለሁ። ስማ፣ ስማ፣ እነግርሃለሁ። ወይ ጥያቄን ትመልሳለህ ወይም ትሰማኛለህ። ምክንያቱም አላህ በሁሉ ስፍራ መገኘት የማይችል ከሆነ አንድ አካል ወደ አንድ ቦታ ሲሄድ ያን ቦታ ለቆ ነው። በሁሉ ስፍራ ካለ ግን መንቀሳቀስ አያስፈልገውም፣ መገለጥ ብቻ ነው የሚያስፈልገው። ስለዚህ አላህ በሁሉ ስፍራ የለም ብለህ ካመንክ፣ ከአርሽ በላይ ነው ብለህ ካመንክ፣ ወደ ቅርቢቱ ሰማይ ሲመጣ ምንድን ነው ከላይ የያዘውን አርሹን ቦታ ለቆ ነው
ያ የሰው ባህሪ ነው እንጂ።
እኮ አላህ የሰው ባህሪ ነው ያለው። አሁን እኮ እናንተ ናችሁ የሰው ባህሪ የሰጣችሁት። በሁሉ ስፍራ የሌለ አንድ አካል ሁሉ ቦታ እንዴት ነው የሚገኘው? አስረዳን ነው ተባልክ።
ለምን እሱ አላስረዳንማ? ካላስረዳን ምን ነው የምናስረዳ? በእኛ ጭንቅላትና አላህ ያልነገረን እነግርሃለን እንዴ?
ስለዚህ መልስ የለህም። ስለዚህ አንተ መልስ የለህም። ለእምነት መልስ ስለሌለ ዝም ብትል ይሻላል።
አንድ ጥያቄ ልጠይቃችሁ፣ አንደኛችሁ ብቻ ትመልሳላችሁ። ማይካችሁን ከፍታችሁ ከአንዳችሁ በላይ እንዳታወሩ፣ በየተራ ትቀጥላላችሁ ማለት ነው። Okay፣ እስልምና የነቢያት አስተምሮ ነው ብለህ ታምናለህ አብዱ? ከአንተ ልቀጥል።
በጣም።
Mic እ
በትክክል።
አንዳችሁ አንዳችሁ mute አድርጉ። አብዱ ዑመር mute አድርግ አንዴ። Okay፣ እስልምና የነቢያት አስተምሮ ነው።
አዎ።
Okay፣ ስለዚህ ከእስልምና ውስጥ ከ124 ሺህ ነቢያት አላህ የሌሊቱ አንድ ሶስተኛ ክፍል ከአርሹ ላይ ይወርዳል ብሎ ያስተማረ ከሙሐመድ ውጪ አንድ ነብይ ስጠኝ።
እህ
ከ124 ሺህ መልእክተኛና ነቢያት ከተላኩት ከሙሐመድ ውጪ አላህ ከሌሊቱ 9 ሰዓት ወይም ደግሞ የሌሊቱ አንድ ሶስተኛ ክፍል ሲቀር ከአርሹ ላይ ይወርዳል ወደ ቅርቢቱ ሰማይ ያለ አንድ ነብይ ስጠኝ ከሙሐመድ ውጪ።
እያንዳንዱ ነቢይ ህግጋት በእያንዳንዱ ነቢይ ተመሳሳይ ነው ያለህ ማን ነው?
Okay፣ ስለዚህ ሙሐመድ ይዞት የመጣው ትምህርት የነቢያቶችን አይደለም ማለት ነው።
ኧረ እባክህ፣ እያንዳንዱን ህግ የአንተ ሙሴ ላይ የነበረው ህግ ለኢየሱስ ሙሉ ለሙሉ ነው እንዲህ የመጣለት? እስቲ አንተ
እሺ፣ በእነ ሙሳ ጊዜ የነበረው አላህ ከሌሊቱ 9 ሰዓት ይወርዳል ወይስ አይወርድም ነበር?
ስለሱ አልተነገረንም። እኛ አሁን ነው የተነገረን በቁርአን።
በጣም ጥሩ። በኢሳ ጊዜ የነበረው አላህ ከሌሊቱ 9 ሰዓት ይወርድ ነበር አይወርድም ነበር?
ስለሱ አልተነገረንም እያልኩህ እኮ ነው። እኛ እኮ በእኛ በ Last Testament ላይ ቁርአን ላይ የመጣላቸው ነብይ ነው የነገሩ።
በኢብራሂም ጊዜ፣ በአደም ጊዜ የነበረው አላህ ከሌሊቱ 9 ሰዓት እንደሚወርድ አደም አያውቅም፣ ኢብራሂም አያውቅም፣ ያዕቆብ አያውቅም፣ ይስሐቅ አያውቅም። ከዛ በኋላ ያሉት ነቢያቶች እንዳለ እስከ ሙሐመድ ጊዜ የነበሩት ነቢያቶች በሙሉ አላህ ከሌሊቱ 9 ሰዓት እንደሚወርድ አያውቁም። ስለዚህ እስልምና የነቢያት ሃይማኖት ነው፣ የነቢያት አስተምሮ ነው የሚለው ተረት ተረት ነው ማለት ነው የሚሆነው። Thank you፣ ጨርሻለሁ። እፎይ፣ የኔ ጥያቄ።
እኔ ሻሃዳ ዝልሃለሁኝ። ቆይ፣ እኔ ሻሃዳ ዝልሃለሁኝ። እነኚህ አሁን ያልነው ስለ መውረዱ ስለ እነኚህ አካላቶቹ ተገልጸው ሙተሻቢያ ነው የተባለበትን ጥቅስ ስጠኝ።
ምን ይላል መሰለ? ከዚህ ከቁርአን ይሁን ከዚህ ከቁርአን አያቶች አሉ ይላል አላህ ሱብሓነሁ ወተዓላ ማለት ነው። አንቀጾች አሉ፣ ሙህከማቱን ማለት ግልጽ የሆኑና በእነሱ ሊፈረድባቸው የሚችሉ ማለት ነው። በግልጽ ሶሪ የሆኑ ማለት ነው። በአረበኛው ስንወስደው ሁነ ይላል። ይሄ ጀምዓ ተአኒስ ይባላል።
እነሱም ማለት ነው ኡሙል ኪታቢ የመጽሐፉ እናቶች ናቸው ማለት መሰረቶቹ ናቸው። በእነሱ ላይ depend ሆነን ነው ማለት ነው። ሌሎቹን ሙተሻቢሃዎቹን ልንረዳባቸው የምንችላቸው ናቸው አለ። ከፊሎቹን ካስቀመጠልን በኋላ ከዛ ወአኸሩ አለን ሌሎች ደግሞ አለ ሙተሻቢሃቱን የተመሳስ ትርጉማቸው አሻሚ የሆነ ብዙ አይነት ትርጓሜ ሊሰጡን የሚችሉ አሉ አለ። ያዕለሙ አለ አያውቅም አለ ተእዊለሁ የነዚህን አንቀጾች ፍቻቸውን አያውቅም ማለት ትክክለኛ ትርጓሜያቸውን ማለት ነው። ኢለላሁ አላህና ወራሲኹነ deeply ጠለቅ ያለ እውቀት ፊል ዒልሚ በእውቀት ጠለቅ ያለ እውቀት ያላቸው ሰዎች ብሎ ይለናል አላህ ሱብሓነሁ ወተዓላ ማለት ነው። እያንዳንዷን ቃል በቃል ስተረጉምልህ እና ሙተሻቢሃ የሆኑትን ሙተሻቢሃ ማለት ምንድነው? ብዙ አይነት ትርጓሜ የሚያስይዙ አያቶች ለምሳሌ ቅድም ስትል አንተ አላህ እግር አለው ምናምን ብለሃል። ባለ ርዕስ ላይ ስታወሩ ነበር ከነ አብዱ ዑመር ጋር ማለት ነው። ያ አንቀጽ አሁን አሻሚ የሆነ ነው።
አንተ ነው ያልከው።
ረቡል ዒዘት ቀደመሁ ብሎ ነው ሐዲሱ ያ ሐዲስ ማለት ነው።
የማህባሽ አሁን ምንድነው እሱ ሙተሻቢ የሆኑ አንደኛ የሆኑና ያልሆኑ አሉ። በዚህ በምን መጽሐፍ ውስጥ ይህን በዚህ መጽሐፍ ውስጥ ያለውን ከዛ አንተ ወሰድክና በሐዲስ ውስጥ ልትፈስርልኝ ነው። ይሄ ስህተት ነው። የመጀመሪያው ስህተት ምንድነው? በዚህ መጽሐፍ ውስጥ ከተባለ የትኛው መጽሐፍ ላይ? በቁርአን ውስጥ ማለት ነው። ስለዚህ ግልጽ የሆኑ በቁርአን ውስጥ አሉ፣ ተመሳሳይም አሉ ግልጽ ያልሆኑ ማለት ነው። ግልጽ የሆኑትን ግልጽ አላደረገም፣ ግልጽ ያልሆኑትንም ግልጽ አላደረገም።
ግልጽ ነው።
ስለዚህ ችግሩ የማን ይሆናል ማለት ነው? የኔ ወይ ያንተ ሳይሆን ያላህ ይሆናል ማለት ነው። ምክንያቱም እነኚህ እነኚህ ግልጽ ናቸው፣ እነኚህ እነኚህ ደግሞ ግልጽ አይደሉም ብሎ አልተናገረም። ዝም ብሎ የሆነ ጥቅል መጽሐፍ ሰጠና በዚህ መጽሐፍ ውስጥ ግልጽ የሆኑ አሉ፣ በዚህ መጽሐፍ ውስጥ ደግሞ ግልጽ ያልሆኑ ተመሳሳይ ፍቺ ያላቸውም አሉ አለ። ከዛ ይሄንን ትይዝና ቆይ አንተ ትይዝና አንተ ይሄ ይሄ ግልጽ ነው ስትል ይሄ ይሄ ደግሞ ግልጽ አይደለም ስትል ቅድም የገቡ ልጆች እንዳያሃቸው ደግሞ አንተ ግልጽ አይደለም ያልካቸውን እነሱ ግልጽ ነው ብለው ነው እንዲህ እንዲህ ነው ብለው ያብራራሉ። አንተ ደግሞ no ግልጽ አይደለም፣ ስለዚህ ይሄ ሌላም ትርጉም አለው ሙተሻቢ ነው ብለህ ትሄዳለህ። ስለዚህ ይህንን ብዥታ የፈጠረው ማን ይሆናል? እንደውም አላህ ይሆናል ማለት ነው። ሁለታችሁም ተጠያቂ አትሆንም። ምክንያቱም ለአንተ ግልጽ የሆነልህ ለእሱኛው ግልጽ ላይሆንለት ይችላል። አላህ ደግሞ ግልጽ የሆነም ግልጽ ያልሆነም አለ ስላለ ብዥታ ውስጥ የከተታችሁ አላህ ይሆናል ተጠያቂው ማለት ነው።
በፍጹም ለማንም ግልጽ አይሆንም አላለም አላህ፣ ለሁሉም አላለም። እዛው እኮ እሱ ጠቁሞናል አላህ ሱብሓነሁ ወተዓላ ማለት ነው። ምን ሲል
አልነገረንማ፣ አናውቅም እኮ ግልጽ የሆኑትን
አላህን አዳምጠኝ። ኢለላሁ አላህና ወራሲኹነ ፊል ዒልሚ ብሎናል። በእውቀት ጠለቅ ያለ እውቀት ያላቸው ምሁራኖች ሲቀሩ ብሎናል። እነዛ ምሁራኖች እነማን ናቸው? የሐዲስ የተፍሲር ዑለማዎች አሉ። እነዛን ነው አላህ ሱብሓነሁ ወተዓላ ጠቅስ አመላክቶናል፣ እነሱን እንድንከተል ማለት ነው። ገባህ አይደለ? እነዛ ደግሞ አብራርተውታል። ያብራሩበትን ማብራሪያ እናወራለን ማለት ነው።
ዞሮ ዞሮ አሁን የሚሆነው ምንድነው መሰለ ኤም አበሻ ልዩነቱ ምንድነው? የሚያውቁና የማያውቁ ብለህ ሰው ከፈልክ እንጂ ልዩነት አታመጣልኝም። አሁንም ምሁራን ያልካቸው በሁለት ይከፈላሉ። አሁንም ለአንደኛው ግልጽ ነው የሆነው ለአንደኛው ግልጽ አይደለም ብለው እንዲፈቱ በር ይከፍትላቸዋል ማለት ነው። አሁን ለምሳሌ ይሄንኛው ሐዲስ ግልጽ ነው ብለው ሲሉ የተወሰኑት አካላት፣ ሌሎች ምሁራን ደግሞ no ግልጽ አይደለም ብለው ሁለቱም ለራሳቸው ስሜት በሚመቻቸው መልኩ አንደኛው ግልጽ ነው ሲል አንደኛው ግልጽ አይደለም እያለ የራሱን መረዳድን እንዲወስድ ይጋብዘዋል። ቁርአኑ በራሱ ችግር ይፈጥርበታል ማለት ነው።
No፣ ሙህከማ የሚባሉት የታወቁ ናቸው። ሙተሻቢሃ የሚባሉት የታወቁ ናቸው። እንዳልኩ ሙተሻቢሃ የሚባሉት እነማን ናቸው ካልከኝ ሙተሻቢሃ የሚባሉት አንተ አረበኛ ቋንቋ ካወቅ ወይም ሌሎችም ካወቁ የሚያውቁት ሰዎች ማለት ነው። ብዙ አይነት ትርጓሜ ሊያስይዙ የሚችሉ ለምሳሌ ምን ልበልህ፣ ቀደም ቀደም
ችግር የለውም። ቀደምም እሺ
ምሳሌ ልስጥ፣ ወይም ደግሞ ቀደም የሚለው ቃል ከቅድም ካነሳችሁ ጋር ስለሚያያዝ ብዬ ነው። በዛ
እግር ምን ሆነ? እሺ ቀድሞ የመጣ ነው።
በእግር ትርጓሜ ያለው አንድ በቋንቋ ደረጃ ነው የማወራ።
ሁለተኛ ደግሞ ቀደም ማለት ደግሞ ቢማዕና ሙቀደም፣ ያስቀደምከው ነገር፣ አንተ ያለፍከው ነገር ቀደም ይባላል።
ስለዚህ አላህ የሚያስቀድም
ሚዛኑ በሶርፍ ቋንቋ፣ ሶርፍ የሰዋሰው ካወቅ አረበኛ ቀደም የሚለው ፈዓል በሚለው ወዝን ማለት ነው፣ ሚዛን ማለት ነው።
Okay፣ ሐዲሳቶቹ አስኬዱ የሚጋብዙ ነገር አይደሉም አንተ እንዳልከው፣ ምክንያቱም
No።
የሚጋብዙ
አሁን ይሄ ሙተሻቢ ነው፣ ሁለት ትርጉም ያስይዛል ማለት ነው። አሁን ይሄን ስንረዳኛ አንዳንዶች ምን ይላሉ መሰለህ? እኔ በቋንቋ ደረጃ ነው የማወራህ።
እኮ እኔም ከቋንቋ አንጻር እያልኩ ነው። ከቋንቋ አንጻር ነው እያልኩ ነው። ምክንያቱም ሰዎችን ካስገባ በኋላ ቀደምን እንኳን ስታመጣ የራሱን ቀደም እንደሚያስገባ ነው የሚናገረው። የራሱን እግር እንደሚጭንባት ነው የሚናገረው። የራሱን ከተባለ ደግሞ የሚያስቀድመው ምናምን የሚለው ነገር አይመጣውም ማለት ነው። ይህንን የራሱ
ለዛ ሙተሻቢህ የተባለው ይሄ።
Scholar ካልካቸው ውስጥ ራሱ አንተ ከምትቀበለው ውስጥ ለምሳሌ ጠበሪ ይሄንን እግር እንዳለው አድርጎ ነው ያስቀመጠው። እግር አለው ብሎ።
አያስቀምጥም።
አስቀምጦታል።
አያስቀምጥም።
ባሳየስ?
ንገር ልግባለህ እኔ።
ጠበሪ ባሳይ ምን ታደርጋለህ ግን?
ምንም አላደርግም። አንድም ነገር ማለት ነው። ምክንያቱም ጦበሪ ሰው ነው፣ ነብይ አይደለም።
በቃ ቢያመጣልህም
ስለዚህ thank you። ካሁን በኋላ አንተ የምታመጣልኝ በሙሉ ሰዎች ናቸው፣ ነብይ አይደሉም። ነብይ የተናገረውን ብቻ literal እንወስዳለን። ነብይ ደግሞ eloquent ነው፣ fluent speaker ነው፣ orator ነው ተብሎ ይታመናል። ግልጽና ያለ ድብብቅ የሚናገር ነው ተብሎ ስለሚታመን ስለዚህ ሙተሻቢ የሚለው ውድቅ ሆነ። ከአሁን በኋላ የምታመጣቸው scholar ኦች በሙሉ ምን ይሆናሉ ማለት ነው? ተራ ሰዎች ይሆናሉ።
ምን ይላሉ መሰለህ ምሁራኖች ምን ይላሉ መሰለህ ማለት ነው scholar ኦቻችን
Scholar አትጥቀስ፣ ሰው ናቸው። Scholar ናቸው።
የእኛ ንግግር ህጋቸው rule ኣቸውን ነው የምልህ እንደሚጥላቸው ራሳቸው።
ኤማባሽ ውድቅ አደረግክ። በመጀመሪያውኑ ሰው ናቸው አልከኝ። Scholar ህን፣ አንደኛውን scholar ህን ውድቅ አደረግከው። ስለዚህ ከአሁን በኋላ የምትጠቅሰው scholar አይኖርህም።
አዳምጠኝ። ምን እንዳሉ ታውቃለህ? እነሱ ራሳቸው ናቸው ውድቅ እንዳደረገ የነገሩኝ ማለት ነው። ንግግራችን አሉ ከቁርአንና ከሐዲስ፣ ከነቢዩ ንግግርና ከቁርአን ተጋጭቶ ከመጣ የእኛን ጣሉትና የቁርአንና የሶሃባን ያዙ ይሉናል። ገባ?
እናመሰግናለን። ስለዚህ ቀጥታ የሚስማማው ማን ነው? ነብዩ እግር አለው አለን አላህ፣ ጠበሪ እግር አለው አለን። ከአሁን በኋላ የሚመጡ የምንጠቅሳቸው scholar ኦች በሙሉ ምን ይሆናሉ ማለት ነው?
አላሉም። ጦበሪ አላለም ጦበሪ አላለም።
ማለት ነው። ውድቅ ይሆናሉ ማለት ነው።
አሳየኝ እያልኩ ነው። ንገረኝ፣ ገብቼ ላንብብልህ።
Okay፣ ቅድሚያ ወደ ነብዩ እንመልሰው። እሺ።
No፣ ለምን ትመልሰዋለህ? ንገረኝ። ጦበሪ
ከነብዩ ነው የምንጀምረው። ነብዩ እግሩን ስለ እግር ያወራበትን part ኦች እንያቸው። ከዛ በኋላ ወደ ጠበሪ እንሄዳለን። አይሻልም?
ርዕሱን በ order ሂድ በ order ሂድ።
እኮ ቅድሚያ ከነብይ ነው የምንጀምረው። ከነብይ እንጀምርና ወደ scholar ኦች እንመጣለን። ከ scholar አሁን አንተ የምታመጣልኝ scholar ግን ማን እንደሆነ ታውቃለህ? ከነብይ ቀጥሎ ከዛ ደግሞ ሳባዎችን፣ ታቢያኖችን፣ ታቢያን ታቢያን የሚባሉት እንደዚህ እያልክ ነው የምቀጥለው እንጂ ትናንትና የመጣ scholar እንዳትጠቅስ።
ለምን እናስረዝመዋለን? ንገረኝ። አሁን ጦበሪ ብሏል ብለኸኛል። ገብቼ ልየው።
እኮ አንዴ ቆይ ላውጣልህ። እሺ ክርስቲያን መክፈት ትችላለህ?
እኔ ራሴ ነኝ የማየው። ቁጥር ብቻ ነገር ይዝብልህ።
እኮ ችግር የለውም።
ሰው እኮ ነው ጠበሪ እኮ አይቀበለውም። I don't know ምን point ኡን እንትን አለው ግን ሰው ነው ጠበሪ ሰው ነው አልቀበልም።
ስለዚህ ከአዲሱ ጀምር፣ ወደ አዲሱ መልሰው። እሺ ወደ አዲሱ መልሰው።
ያ
ወደ አዲሱ መልሰው። እሺ ወደ አዲሱን መልሰውና እንትናችን ግን shift ሆኗል አይደል? ርዕሳችን
በጣም shift ሆነ።
Okay እሺ።
ሙተሸቢያ ውስጥ ገባ። ሲጀመር ያነሳ ነው እኮ እፎይ ያነሳ ነው ቁርአን ላይ ነው ሙተሸቢያ የተነሳው ሐዲስ ነው።
ችግር የለውም። እንመልሰው። እንመልሰው።
ሙተሸቢሃ የሚለው በዛ መጽሐፍ ውስጥ ያለ ነገር ነው። አላህ ከሌሊቱ 9 ሰዓት ይወርዳል የሚለው ደግሞ ቁርአን ላይ ሳይሆን ሐዲስ ላይ ነው ያለው።
ትክክል ብዬዋለሁ።
ሐዲስ ሙተሸቢሃ
ሐዲስ ሙተሻቢህ ነው አይለውም።
አለው፣
ማስረጃ ማስረጃ።
ሐዲስም አለው። ሐዲስም አለው። ማስረጃ ማለት እንደዚሁ ለምሳሌ አያት ቀደም ስለ ቀደም የመጣው ሐዲስ ነው።
ከሌሊቱ 9 ሰዓት ስለሚወርደው
ሐዲስ ነው። ሙተሻቢ ነው። ይሄም ራሱ ሙተሻቢ ማለት እንደነገርኩህ አሁን ምንድነው ብዙ ትርጓሜዎች ነው። ሐዲስ እንኳን ሌላ አይደለም የቁርአን አይደለም አልኩህ።
እሺ፣ ማስረጃ
በነገራችን ላይ አንድ ያልጠቀስኩልህ ነገር ማስረጃ
ሌላ ትርጉም እንደሚሆን ችግር የለውም። እንደውም ለያዘ ከሌሊቱ 1 9 ሰዓት መውረድ በሌላ እንደሚተረጎም ማስረጃ እንትን ሌላ ትርጉሞች እንዳሉት ማስረጃ ስጠኝ።
ማስረጃ ማስረጃ ልስጥህ። አሁን ስለ ሙተሻቢሃ ስለ ሐዲስ ማለት ነው። የለም ስላልከኝ
ቀጥል።
እስልምና የሚመራው በምን እንደው ታውቃለህ? በቁርአን፣ በሐዲስ፣ በአራት ነገር ነው እኛ የምንመራው ማለት ነው። ኢጅማዕ የሚባል ነገር አለ እና ደግሞ አራተኛው ምንድነው? ቅያስ የሚባል ነገር አለ። قياسا على القرآن على كتاب الله የሐዲሱም እንትን አለው። ምን መሰለህ፣ በዛ ሂደን ማለት ነው። ቅያስ ማለት ያ እንደዚህ ከሆነ እንደዚህ የምትለው ነገር።
Okay፣ በሱ ተመሩ ብሎ ቁርአን አዟል።
ቅያስና ችግር የለውም። ኢጅማውና ቅያሱ ከምንድን ነው የሚወጣው? ቅያሱና ኢጅማው ከምንድን ነው የሚወጣው? ቅያሱ ከምንድን ነው የሚወጣው? ኢጅማውና ቅያስ ከምንድን ነው የሚወጣው?
ቅያስ ማለት በንሱስ ከንሱስ ቅያስ ይመጣልናል።
ከምንድን ነው የሚወጡት ሁለቱ?
ምኖቹ? እስኪ ግልጽ አድርግልኝ ጥያቄን።
በአራት ነገር ነው የምንመራው አልከኝ። ኢጅማና ቅያስ ከምንድን ነው የሚወጡት?
ከ نص صريح ግልጽ ከሆነ ፍርድ ማለት ነው።
እኮ ከምንድን ነው የሚወጡት? Point እናደርገው።
ከቁርአን።
በቃ እናመሰግናለን። ስለዚህ ቅያስና ኢጅማ ከቁርአንና ከሐዲስ ሊጋጩ ሊለዩ አይችሉም። ስለዚህ base የምታደርገው ምን ላይ ነው? ቁርአን ላይና ሐዲስ ላይ ነው። አራት ብለህ ትጥቀስ። ሁለቱ ላይ ነው
መሰረት። ሙተሻቢህ ከሐዲስ የለም ስላልከኝ ነው ላጥራልህ ብዬ ነው።
No, ችግር የለም። ሙተሻቢን አመጣው
እስኪ ሙተሻቢህ አለ። Even የ scholar ኦች ንግግር ራሱ ሙተሻቢህ አለ።
የለውም፣ አያመጣውም። ምክንያቱም scholar ኦቹ አላህ ያወረደው ቃል ነው scholar ኦቹ።
ሙተሻቢህ ለሚለው ቃል ነው የነገርኩህ።
እኮ ሙተሻቢህ የ scholar ኦች ቃል የአላህ ያወረደው ቃል ነው ማለት ነው።
እኔ ያልኩህ እኔ ሸሪዓ አለ ወይም ዲን አለ አላልኩም።
No.
ጅማሩ
ምክንያቱም ሙተሻቢህ ነው የተጠቀመው አላህ ላወረደው ቃል ነው። ላወረድኩት ሙተሻቢ አለ ግልጽም አለ ብሎ የተናገረው አላህ ላወረደው ቃል ነው። አንተ ስለ scholar ለምን ታወራልኛለህ? ስለዚህ base የሚያደርገው ምን ነው? ሙተሻቢ የሚሰራው ለማን ነው? አላህ ላወረደው ቃል ነው እንጂ ግለሰቦች ላወሩት ቃል አይደለም። ነብይ ስላወራው ቃል ከሆነ ግልጽ ተናጋሪ እንደሆነ በሐዲስ ላይ አመጣልሃለሁ፣ ችግር የለውም እሱን። ነገር ግን ስለ ቁርአን እያወራን ከሆነ ስለ ቁርአን እያወራን
No አልተረዳኸኝም። አሁን ያልኩህ አልተረዳኸኝም ማለት በጨዋ አንደበት እንትን ካልከኝ ማለት ነው። ከተረዳኸኝ ከእኔም ካስረዳኸው እኔ ያልኩህ በአራት ነገር ነው የምንመራው ብያለሁ። በቂያስ፣ በኢጅማዕ እና በቁርአን በሐዲስ ብያለሁኝ። በሚገባህ ቋንቋ ማለት ነው።
ኢጅማና ቅያስ ከቁርአንና ከሐዲስ ነው የሚወጡት።
ምንም እችላለሁ። ቅያስ ምንድን ነው? ኢጅማዕ ቅያስ ምንድን ነው?
አታብራራ፣ አታብራራ፣ አታብራራ please አታብራራ።
ከዛ ቅያስ
ቅያስ የሚመጣው ነው የኢጅማው ውጤት ነው ቅያስም። ስለዚህ እነ ቅያስም ሆነ ኢጅማ የሚመጡት ከምንድን ነው? Base የሚያደርጉ ቁርአንና ሐዲስን ነው። ከሁለቱ ውጭ አይሆኑም እያልኩ ነው እኔ ደግሞ። ስለዚህ ወደ ሁለቱ ስትመልሳቸው ደግሞ ቁርአንህ ግልጽ ያልሆነ እንዳለው ነገረን፣ ሐዲስህ ላይ ደግሞ ነብይህ በግልጽ እንደሚናገር ነገረን። ስለዚህ ግልጽ ያልሆኑ ነገሮች አሉ ተብሎ የሚወራው ስለ ቁርአን ነው እንጂ ስለ ሐዲስ አይደለም። ግልጽ ያልሆነ ሐዲስም ላይ ይሰራል ካልከኝ ልስማማልህ። እኔ ማለት ዝም ብለን ኦዲየንስን እንዳናጨቃጭቅ ልስማማልህና ቆይ ልስማማልህና ከሌሊቱ አንድ ሶስተኛ ይወርዳል የሚለውን ሌላ ትርጉም ስጠውና አሳየኝሽ።
ግልጽ ያልሆነ ነገር እኔ
አዎ።
እኔ አልሰጥም፣ የመስጠት እንትን የለኝም። ነገር ግን
ስለዚህ thank you በቃ ስለዚህ ምንም ትርጉም ማሰጥ ከሆነ ከሌሊቱ አንድ ሶስተኛ አላህ ይወርዳል የሚለውን ምንም ካልሰጠው ካደለም የምትከራከረኝ።
እኔ አይደለሁም ሰጠው ስልህ የተሰጠበትን ነው እንጂ የምናገረው እኔ የመስጠት አቅሙም የለኝም ብቃቱም የለኝም ነው በራሴ።
እሺ ንገረኝ። እሺ ንገረኝ።
ከሌሊቱ አንድ ሶስተኛ ይወርዳል የሚለው ቃል ينزل ربنا ነው የሚለው። ይሄ ምንድን ተብሎ ነው የሚብራራው? أي ملائكة ربنا ተብሎ ነው የሚብራራው ማለት ነው።
መላእክና ረቢ አንድ ነው እንዴ? መላክና ረብ አንድ ነው?
أي ملائكة قاعدة شراح أي ملائكة ربنا ነው ያልኩህ።
እሺ የትኛው ነው እንደዛ የሚለው? የትኛው ሐዲስ ነው? አውጣው እስኪ።
ይሄም ምን ይባላል መሰለህ? على حذف مضاف ይባላል። ምን ማለት ነው? ያ መላኢካ የሚለው ቃል ተጥሎ ማለት ነው። ሌላ ቦታ መጥቷል እንደዚህ ካልከኝ፣ አዎ መጥቷል።
ማስረጃውን look፣ ከሌሊቱ አንድ ሶስተኛ የሚወርደው መልአክ ነው የሚለውን ማስረጃ ብቻ ስጠኝ።
ግባ። ለምሳሌ
ሐዲስ ክፈትለት ክርስቲያን።
ጥሬ ቃሉ የሐዲሱን ሳይሆን ማብራሪያ ነው፣ ማብራሪያ ነው የምነግርህ እኔ።
ለምን ሐዲሱን ቅድሚያ ጥቀስ። ማብራሪያ ትናንትና የመጡትን ሰዎች ተራ ጽሁፍ የጻፉትን እሱንማ አንተም እየነገርከን እኮ ነው። ቁርአኑን ሐዲሱ ማይለውን ግለሰቦች ስለጻፉት
ዱንያ ያለው እኮ ሐዲስ ነው፣ ሙተሻቢህ ነው።
አንተ ነው ያልከው። እሱን እናውቃታለን።
ينزل ربنا
ቆይ ቆይ፣ please please፣ ሀባሽ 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 please። ቅርቢቱ ሰማይን ሙተሻቢ ነው ይለናል። አሁንም ሙተሻቢ ቅርብ ሰማይ ማለትን አናቅም፣ ሌላ ትርጉም አለው። አሁንም ልትለን ነው ቅርብ ሰማይ ማለት ነው። ኧረ ተው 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 ተው፣ ነገሩ ወዴት ነው እንዳለ ሸመጠጣችሁ ሁሉ ነው። Please አሁን ሐዲስ ብቻ ጥቀስልን፣ ሐዲስ ብቻ ጥቀስልን። ከዛ ወዲያ audience ይፈርዳል። ጌታችሁ ይወርዳል ወደ ቅርቢቱ ሰማይ የሚለውን no መልአክ ነው የሚወርደው ብለህናል። ከዛ በኋላ እንሄዳለን። አሁን ሐዲስ ጥቀስ።
ምን መሰለህ፣ ቁርአኑ ያለው ማለት ነው ከሙስሊሞች እንኳ لا يعلم تأويله إلا الله والراسخون
ሐዲስ ጥቀስ፣ ሐዲስ ጥቀስ። እየካድከን ነው ከምር።
ሐዲስ ሸርህ አይደለም።
እንዳለ እየሸመጠጣችሁ ነው። ስለዚህ ስለዚህ ነብይ ስለዚህ ምንድነው እሱ ማለት ነው ግልጽ የሆነ ተናጋሪ ነው የሚባለው።
ينزل ربنا كل ليلة
አንደኛ ውሸት ነው። ነብዩ ያልተባለውን መልአክ ይወርዳል ሲባል አምላካችሁ ይወርዳል ብሎ የሚናገር ነው ማለት ነው።
ስለ ሙተሻቢህ ጉዳይ ከሌላ ሰው ከሌላ አማኝ ጋር አላወራም ብዬ ነበር። ለምንድን ነው ይሄ ቁርአኑ ራሱ በእስልምና ውስጥ ያሉ ሰዎች እንኳ ሆነው deeply እውቀት ያላቸው ነው እንጂ ያለው
መሐመድ የሚናገረው ሙተሻቢህ ነው ወይስ
ስለማያውቁ ሰዎች ጋር ማውራት ራሱ አይቻልም። አሁን በራስ መንገድ ነው የጎተተኝ አሁን ከአንተ ጋር እንዳወራ ማለት ነው።
የማበሻ መሐመድ የሚናገረው ሙተሸቢህ ነው ወይስ ግልጽ ነው?
ማን የምታወራኝ? ሌላ ርዕስ እንምረጥ እንጂ ስለዚህ ጉዳይ ከእናንተ ጋር እንዳወራ እምነቴ አይፈቅድልኝም። ያለ ፍላጎት እያስገባኝ ያለው።
እሺ የማበሽ በጣም
ወዴት እየሄድክ እንደሆነ ስለማውቀው ነው።
እንትን አደረከዋ no ደጋግመህ እያደረክ ያለው ምንድነው? እሱ እንትን የማድረግ ሙተሻቢ የሚለው no ሙተሻቢ የሚለው ስለ ለቁርአን የተነገረ ቃል ነው። ለሐዲስ ደግሞ ግልጽ ተብሎ ነው የተነገረው። ለሐዲስ ነብዩ በግልጽ ተናጋሪ ነው። እኔ አይ ግልጽ አይደለም ካልከኝ still እስማማለህና ነብይ ያልታዘዘውን ሲናገር ነበረ የሚል argument እንድንሰራ ያደርገናል። ስለዚህ ነብይህን ቀጣፊ ታደርገዋለህ። ግልጽ ተናጋሪ ነው የተባለው ውሸት ነው። ግልጽ ያልሆኑ ነገሮችን no ግልጽ የሆኑ ሙተሸቢ ማለት ግልጽ ያልሆኑ ነው። ሐዲስ ላይ ደግሞ ግልጽ ነው ይላል። እይ አንተ ባልከኝ እኮ ነው። ሙተሸቢ ማለት ግልጽ ያልሆኑ አይደለ? አይደለም?
ብዙ ትርጓሜ ያለው ብያለሁ። ብዙ ትርጉምን የሚሰጥ።
ቅድም ብለኸኛል። ግልጽ ያልሆኑም አሉ፣ ግልጽ ያልሆኑም ብለኸኛል። ስለዚህ ብዙ ትርጉም አሉ። which is ሰዎች
እንደዛ ብዬ ከሆነ ራሱ ከኔ ነው ስህተት የሚሆነው እንጂ ከመላሴ ታውቃለህ እንጂ ግልጽ ያልሆነ ማለት ለተራው ሰው ብዙ ትርጓሜ ሊሰጡ የሚችሉ ነው።
ቆይ እስቲ ሙታሸቢ ከሆነ ለምንድን ነው አንተ የምታብራራው? ሙታሸቢ ማለት እኮ
እኔ ሙተሸቢህን አላብራራም ለእናንተ ማለት ነው።
ማንም ማብራራት
ለምሳሌ ከወንድሞቼ ጋር አውሩ ካልከኝ ላወራ እችላለሁ፣ በቤታችን ማለት ነው። ለምሳሌ ከወንድሞቼ
ቁርአን ሱራ 3 ላይ፣ ሱራ አንዴ ስማኝ፣ ሱራ 3 ላይ እውቀት ያላቸው ሰዎች ያውቃሉም አይልም። አላህ ብቻ ነው የሚያውቀው ነው የሚለው። አንተ ከየት አምጥተህ ነው እውቀት ያላቸው ሰዎች ያውቃሉ?
አላህ ብቻ ነው የሚያውቀው አይደለም የሚለው እዛ ቦታ ላይ አላህና ወራሲኹነ ማለት ወራሲኹነ አይልም።
አያውቅም። አማርኛው ላይ አይልም።
ምናልባት እናንተ ያተማችሁ ከሆነ አላውቅም። እኛ ግን በአማርኛ አንጠቀምም።
የሚለው አላህ ብቻ ነው ትችቱን የሚያውቀው።
ነገር እኛ በአማርኛ
ከዛ በኋላ ያውቃል ሌሎች ያውቃሉ የሚል አልተጻፈም። እኔ እስከ
Translate አድርገው አረበኛውን በአማርኛ በራስህ ጎግል ላይ ግባና ማለት ነው።
ራሳችሁ የተረጎማችሁት አለ አይደል እንዴ?
No, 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 no፣ ማን እንደተረጎመው እኔ ላውቅልህ አልችልም። እሱን ማለት ነው። አማርኛ ሲጀምር ነው ትርጉም ቁርአን የለም።
አማርኛ ራሳችሁ
ላንብብልህ እኔ።
እኛ ነን የተረጎምነው። ቆይ ይኸው እስቲ ክርስቲያን ይክፈል።
ላንብብልህ።
ምን እንደሆነ ታውቃለህ?
አማርኛ ታሳየኝ።
ይኸውልህ አንዴ
አማርኛ ታሳየኝ። አማርኛ እኔ በአማርኛ ማምን አይደለሁም። በአማርኛ ትርጉም አላምንም ሲጀመር።
አይ በቃ እኛ የምናነበው አማርኛው ነው፣ ግን እናንተ አማርኛው ላይ ሌላ ሰዎች እውቀት ያላቸው ሰዎች ያውቃሉ አልተባለም። ሙተሸቢህ ከሆነ ዝም ነው ያለ። አላህ ብቻ ነው ትችት የሚያውቀው። እስቲ የቱ ጋር
በቃ ምንድን ነው የሚለው? አላህ
እስኪ አረበኛውን
አላህ ብቻ እንጂ ሌላ
አረበኛው ላይ ግባ። እሺ አረበኛውን አሳየኝ እስኪ።
በቃ አማርኛው ልክ አይደለም።
አረበኛውን አሳየኝ። ከላይ ነው ያልኩህ። አማርኛ እያነበብኩ አይደለም። ሳብ አድርገው።
ወንድማችን አንደኛ ሙተሸብሂ የሚሰራው ለቁርአን ብቻ ነው። ለምን ሙሐመድ በሐዲስ ላይ እኔ ግልጽ አስፈራሪ ግልጽ ተናጋሪ ነው ብሏል። እሺ አይደለም የምትል ከሆነ ሙሐመድ እኔ የምናገረው ሙተሸቢህ ነው ያለበትን አንድ ማስረጃ ስጠኝ። እኔ ደግሞ እኔ የምናገረው ግልጽ ነው ያለበትን እሰጥሃለሁ።
ሰጥቻለሁ። ለእፎይ ሰጥቼዋለሁ።
ዝማ ክፈት። የትኛውን ሐዲስ ሙሐመድ?
ሰጥቼዋለሁ
እኮ የትኛው ምንድን ነው?
መጀመሪያ እኛ የምንመራው በአራት ነገር ነው ብያለሁ አይደለም? ከነዛ መካከል አንዱ ቅያስ ነው። ስለዚህ አንድ ነገር ሲወርድ قياسا على ذلك በዛ ነገር ላይ depend ሆነን ይሄ ነገር ከሆነ
እሺ ማስረጃ ስጠኝ፣ ማስረጃ ስጠኝ። ለሚቸለንጂው ማስረጃ ስጠኝ። በቅያስ ተመራበት የሚል ቁርአን ላይ ማስረጃ ስጠኝ።
በቅያስ ተመራበት ከቁርአን?
ያ ቁርአንህ የሚለው በሙሐመድ እና በአላህ እንድትመራ እንጂ በቅያስ ተመራ ወይንም በኢጅማ ተመራ የሚል የለም።
እኔ የምመራበትን ነገር እኮ አይደለም እንዴ? መረጃ
አንተ የምትመራበት ስለዚህ ከአላህ የተለየ ነው ማለት ነው። ስለዚህ አንተን ለምን እንሰማለን? መጽሐፉ እያለ መጽሐፉ የሚለው ሱራ 33 36፣ ሱራ 4 65፣ ሱራ 59 7 የሚነግሩት የሚናገሩት በሙሐመድና በአላህ እንድትመራ እንጂ በኢጅማ ተመራ ወይንም በቅያስ ተመራ የሚል የለም።
ሙሐመድ እኔ የምናገረው ግልጽ ነው ብሏል። ኢብኑ ሀበሻ ደግሞ አይ ሙሐመድ ሙተሸቢህ የሆነ ግልጽ ያልሆነ ነገርም ይናገራል አለ። ሙሐመድ ደግሞ ሳሂህ አልቡኻሪ ሐዲስ 106 ላይ እኔ ያላልኩትን እኔ ላይ intentionally አውቆ የቀጠፈ ጀሃነም ይገባል ይላል።
ያ ስለዚህ ከሁለት አንዱ ቀጣፊ ነው የሚሆኑት። በመሐመድ ላይ ቀጥፈዋል፣ ወይንም አላህ ነው የሚወርደው ያሉ ቀጥፈዋል፣ ወይንም አላህ አይደለም የሚወርደው መልአክ ነው የሚወርደው ያሉ ቀጥፈዋል። ከሁለት አንዱ ብቻ በመሐመድ ላይ ቀጥፈዋል ማለት ነው።
No፣ አሁን የምልህ በዚህ ጉዳይ ላይ ከእናንተ ጋር የምናወራበት ጉዳይ አይደለም። የውስጥ ይሄ የኛ እርስ በርስ የምናወራበት ጉዳይ ነው። ይሄ ገባህ አይደለም? እኛም የምናወራበት ጉዳይ ላይ ሳይሆን ይሄ
Doctrine ን ስለ አምላክ ለመናገር ቀንሰህ ለከሌና በውስጥና በውጭ የምትሉት አለ ማለት ነው። የምትደብቁት የምቆነጥሩት የሆነ አንተ አላህ የሚንቀሳቀስ የሚወርድ አይደለም። ከሌሊቱ አንድ ሶስተኛ የሚወርድ አይደለም።
በዚህ መግለጽ አላህን ሙስተሂል ነው የሚባለው እኛ ጋር ማለት ነው። ሙስተሂል ማለት አይችልም ሳይሆን አይባልም። ሲጀመር እንደዚህ አይገለጽም። ምክንያቱም እነዚህ ነገራቶች ሁሉ የፈጠራቸው ፈጣሪ እሱ ራሱ ነው።
ብሎስ ቢገለጥ
አሁን አንተ ዙፋኑ ላይ ተቀምጧል ሰማይ ላይ ምናምን እንደምትሉት ማለት ነው። እንደዛ አይገለጽም። ደምቶ ቆስሎ ምናምን አንልም እኛ።
ቆይ፣ ብሎስ ቢገለጥ ብሎስ ቢገለጥ ያ የአንተ አምላክ ይሆናል?
አይገለጽም። አላህ ሱብሓነሁ ወተዓላ በእንደዛ አይገለጽም።
ተብሎ ተገልጾ ያ የአንተ አምላክ ይሆናል ወይ? እንደዛ በእንደዛ የሚገለጠው የአንተ አምላክ ይሆናል ወይ?
ሲጀመር የኔም ያንተም አይሆንም።
ስለኔ ተወውና የአንተ አምላክ ይሆናል ወይ? እንደዛ ብሎ
እንደኔ እምነት የማንኛቸውም ቢሆን አይሆንም።
እናመሰግናለን። ስለዚህ አላህ ወደ ቅርቢቱ ሰማይ ቆይ አንዴ፣ አላህ ወደ ቅርቢቱ ሰማይ ይወርዳል የሚሉት አምላካቸው ዋሃብያዎች ለምሳሌ የነሱ አላህ የአንተ አላህ አይደለም። የአንተ አላህ ካልሆነ ደግሞ እነሱ ለአንተ ጣዖት ነው የሚሆነው ማለት ነው። የአንተ ለእነሱ ጣዖት፣ የእነሱ ለአንተ ጣዖት ይሆናል ማለት ነው። አምላክ አይደለም ስላልከው እናመሰግናለን።
አኬልዳማ